Okay, welcome everyone። ከሩቅም ከቅርብም የመጣችሁ እንደምን አመሻችሁ። So ዛሬ የምንማረው ስለ ፍቅር፣ ስለ love ነው። በጣም ብዙ ጊዜ ያው ፍቅር ሲባል ወይ የተቃራኒ ጾታ ላይ ብቻ ያተኮረ የሚመስለን፣ በጣም ብዙዎቻችን እንደዛ ነው የሚመስለን። ያደግነውም በዛ መንገድ ነው። ግን what is really love? ምክንያቱም አሁን ብዙ ሰው ስለ ፍቅር ይሰብካል። ከልጅነታችን ጀምሮ ስናድግ በጣም ብዙ ዘፈኖች ላይ ብዙ ነገር ተብለናል። ብዙ ዘፈኖች ስለ ፍቅር ተዘፍኗል። እና ፍቅርን የሆነ እንድንስለው የተነገረን የተቀመጠልን ቦታ አለ። ፍቅርን ራሱ እና movie ዎች፣ በጣም ብዙ ፊልሞች፣ ሙዚቃዎች ስለ ፍቅር ብዙ ተነግሯል። እና already idealize ያደረግነው የሆነ ያስቀመጥነው ነገር አለ። አሁን ባለንበት ዘመን በጣም ቀላሉ ነገር "I love you"፣ ሰዎችን እወድሃለሁ ማለት በጣም easy ነገር፣ ቀላል ነገር ሆኗል። እና especially በጥናት እንደሚያሳየው ብዙ ጊዜ ወንዶች በጣም በ percent ራሱ almost 40% ወንዶች ቀድመው "I love you" የሚሉት ወንዶች ናቸው ይባላል። እና ሴቶች በጣም ትንሽ percent ነው፣ "I love you" ለማለት በጣም ዘግይተው ነው ይባላል። በጥናት እንደሚያሳየው ወንዶች በጣም ፈጣን ናቸው። Almost 88 ቀን average፣ በ88 ቀን ውስጥ ወንዶች "I love you" ብለው ይላሉ፣ declare ያደርጋሉ ያንን word። ሴቶች በ average 134 ቀን ይባላል። እና ፍቅር ከዛ በኋላ ካያችሁ በጣም አሁን ያለንበት ዘመን ላይ ብዙ ነገር sustain አያደርግም። Emotion ሆኗል። ለሆነ ወቅት የሆነ ነገር ይባላል። ከዛ በኋላ ግን የሚቀጥል ነገር የለውም። እና ያንን ነገር በምን አይነት መንገድ ነው? በጣም ብዙ ሰው "I love you" ይላል፣ ግን what is love? ምን ማለታችን ነው? Understand አድርገነዋል ወይ? ስለዚህ ሶስት አይነት የፍቅር አይነቶች አሉ። እሱም በደንብ explain ላደርግላችሁ እፈልጋለሁ። የመጀመሪያው phileo ይባላል። ይሄ ምን መሰላችሁ? የ mutual love ይባላል። Mutual love in a sense give and take ወይም ደግሞ የ friendship ፍቅር ይባላል። ምንድን ነው የማገኘው ከዛ ሰው? Literally በመስጠትና በመቀበል ላይ የተመረኮዘ ፍቅር ነው ይሄ፣ መስጠትና መቀበል። So mutual ነገር ከሌለው ያ ነገር ፍቅር አይቀጥልም። እና it's all about obligation ይባላል። Obligation ነው፣ በጣም በህግ የተቀመጠ ነው። አንዳንድ ሰው የሆነ ነገራችሁን አይቶ ይጀምራል፣ ከእናንተ ጋር ጓደኛ ይሆናል። ከዛ በኋላ ግን ያን ነገር ካላገኘው አይቀጥልም። ወይ ገንዘብ ወይ ቢዝነስ፣ በተለያየ መንገድ agreement ይኖራችኋል፣ ጓደኝነት ይፈጠራል። ከዛ በኋላ ግን ያን ነገር fail ካረጋችሁ፣ ያ ነገር በውስጣችሁ ከሌለ ወይም ደግሞ ያንን አይተው የመጡት ነገር ከሌለ fail ያደርጋል። So obligation አለው። So agreement አለው። ይሄ ነው። ስለዚህ phileo የሚባለው ፍቅር አይደለም ይባላል። ለምን መሰላችሁ? የሆነ condition አለው። ያ ነገር ከሌላችሁ እነዛ ሰዎች አይኖሩም አብሯችሁ። ብዙ ጊዜ አይታችኋል። Even ባልና ሚስት ሰሞኑን እያየሁ ነበር። እንደዚህ phileo ላይ ያለ ፍቅር ከሆነ ያላቸው፣ ባሌ ስለሆንክ ነው ይሄን የማደርግልህ፣ cook የማደርገው ባሌ ስለሆንክ ነው፣ ይሄን ነገር የማደርገው ሚስቴ ስለሆንሽ ግድ ሆኖብኝ ነው። That means ወድጄ አይደለም ማደርገው ማለት ነው። ያንን ነገር የሆነ obligation አለው፣ responsibility አለው፣ የሆነ agreement አለው። ስለዚህ ያንን agreement ላለማፍረስ ስል ነው እንጂ የማደርገው ፈልጌው አይደለም ያንን ነገር ማደርገው፣ ወይም ደግሞ ወድጄው አይደለም ያን ነገር ግድ ሆኖብኝ ነው። አንዳንድ ሰው አይታችኋል። በቃ ማድረግ ያለበትን ነገር ሲያስብ አይ በቃ አዛ ሆንኩኝ፣ ምን አይነት አዛ ነገር ነው እያለ ነው ያንን ነገር የሚያደርገው። That means that's not love፣ ፍቅር አይደለም ማለት ነው ያ። እና ብዙ ጊዜ የ phileo ላይ ያለ ፍቅር ከሆነ ብዙ ጊዜ አንዳንድ ሰው አይታችኋል፣ አማራጭ ሳይሰጣችሁ ምንም ከሱ ውጭ ሌላ ቦታ እንዳትሄዱ አድርጎ "I love you" ይላችኋል። Abuse እያደረገ "I love you" ይላል። እና አንድ ሰው አማራጭ ሳይኖረው መርጦ እኔ ጋር ማይመጣ ከሆነ ፍቅር አይደለም። አንድ ሰው እኔን እንዲመርጠኝ ማድረግ አለብኝ እንጂ አማራጭ አሳጥቼው ከእኔ ውጭ ሌላ ምርጫ እንዳይኖረው አድርጌ ያንን ሰው እወደዋለሁ ልል አልችልም። I need to give him freedom። ለዛ ነው እግዚአብሔር መርጠን እንድንመጣ ነው የሚፈልገው። እሱ ጋር መርጠን ወደን እንድንመጣ ነው፣ አስገድዶን አይደለም። እግዚአብሔር እኔን ፈልጋችሁ ኑ ነው የሚለን። ስለዚህ ፍቅር ከሆነ ፈቅደን ፈልገን መርጠን ነው የምንመጣው። እዚህ ፊሌዮ ማለት mutual give and take ላይ የተመሰረተ ፍቅር ነው። So እዚህ ጋር ክርስቶስ ያለው ነገር አለ። ከእንግዲህ ወዲህ እናንተ ባሪያዎች አይደላችሁም፣ ወዳጆች ወይም ደግሞ friends ይለዋል በእንግሊዝኛው። Friends ናችሁ፣ ወዳጆች ናችሁ። That means ይሄ ባሪያ የሚለውን ነገር አልፈልገውም አለ እግዚአብሔር ራሱ። ምክንያቱም ባሪያ ከሆነ በሕግ ነው የሚመራው። ስለዚህ የተወሰነ ሕጎች፣ አንድ ቤት ውስጥ ሰራተኛ obligation አለው። That means ያንን ሕግ ካፈረሰች ያቺ ሰራተኛ እዛ ቤት ውስጥ ቅጣት ስላለባት ግድ ሆኖባት ነው የምትሰራው። ስለዚህ እንደዛ አይነት servant እንድትሆኑ አልፈልግም፣ friends እንድትሆኑ ነው የምፈልገው አለ። ሁለተኛው ፍቅር ምንድን ነው? ኤሪዮስ ይባላል። ኤሪዮስ ምንለው ምንድን ነው? በጣም ይሄ ደግሞ fully 100% ስጋ ነው ይባላል። Desire ኣችን ላይ ብቻ focus ያደረገ ፍቅር ነው። So የስጋ ፍላጎታችን ላይ ብቻ focus ያደረገ ፍቅር ነው። ኤሪዮስ ይባላል። Emotion ኣችን ላይ ነው focus የሚያደርገው። So what do I get? Especially በጣም selfish love ነው ይባላል። የሚያተኩረው የራሳችን ነገር ላይ ነው፣ የራሳችን ጥቅም ላይ ነው። ስለዚህ ያ emotion የስጋ emotion ኣችን ስሜታችን ላይ 100% ስሜታችን ላይ ያተኮረ ፍቅር ነው። ኤሪዮስ ይባላል። So ያ ነገር ከሌለ desire ኣችንን fulfill የምናደርግበት ፍቅር ነው። መጽሐፍ ቅዱስ ላይ የንጉሥ ሰለሞን ኤሪዮስ ፍቅር ነው ይባላል። ከእያንዳንዱ ከ1000 ሚስቶቹ ጋራ የ personal relationship የለውም። በቃ የራሱን ስሜቱን ስጋውን የሚያስታግስበት የራሱ desire ላይ focus ያደረገ ፍቅር ነው። So ፊሊዮን ፍቅር አይደለም። Even Christ ራሱ ያን አልፈልገውም አለ። ወዳጆች ወይም ደግሞ friends እንድትሆኑ ነው የምፈልገው እንጂ ይሄ mutual የሆነ obligation እና ሕግ ያለበት relationship አልፈልግም አለ። ምክንያቱም servant ከሆንን ከእግዚአብሔር ጋር የሆነ ቀረብ ብለን friend መሆን አንችልም። Personal relationship አይኖረንም። ስለዚህ relationship እንዲኖረን አልፈልግም። በቃ friend እንሁን። ይሄ በህግ በ obligation ፈርተን በጣም ብዙ ጊዜ ያው even በሃይማኖት ራሱ ፈርተን እግዚአብሔር ፈርተን እንድንከተለው አይፈልግም። By the way, that means friend ወይም ወዳጅ አይደለንም ማለት ነው። በጣም ብዙ ጊዜ ወይ ሲኦልን ፈርተን ነው በጣም ብዙዎቻችን ወይ church የምንሄደው ወይ እግዚአብሔር የምንለው ሲኦልን ፈርተን መሆን የለበትም። ለምን ይህንን friendship ኡን አንፈጥርም ከእግዚአብሔር ጋር? ይህ በቃ ወዳጅነቱ ይሻለናል፣ ልክ እንደ ጓደኛ እናድርገው። ስለዚህ እግዚአብሔር የሚፈልገው ያንን relationship ነው እና ያ ፊሊዮ ከሆነ ግን ይሄ give and take ከሆነ ይህንን ስጠኝ፣ ይህን ካገኘው አብሬ እሆናለሁ የሚል ከሆነ ፍቅር አይደለም። ስለዚህ ዋናው ዛሬ እንድናወራ የምፈልገው አጋፔ ወይም ደግሞ unconditional love፣ ምንም ነገር ላይ depend ያላደረገ reason የሌለው ፍቅር። እግዚአብሔር ሲወደን እንዲሁ ዝም ብሎ ነው የወደደን። መጽሐፍ ቅዱስ ላይ challenge ላድርጋችሁ፣ የትኛውም ቦታ ላይ ሄዳችሁ እግዚአብሔር በዚህ ምክንያት ነው የወደድኳችሁ የሚልበት ቦታ የለም። ምንም ምክንያት ሳይኖረው የወደደን ነው እግዚአብሔር፣ reason የለውም። እና John 3:16 ላይ፣ ዮሐንስ ወንጌል 3:16 ላይ ያለው እንዲያው ዓለምን ወዶ አንድያ ልጁን ሰጠ ይላል። እንዲያው ምንም reason ሳይኖረው እንዲሁ ነው የወደደን። So እግዚአብሔር ለምንድን ነው reason ሳይኖረው የሚወደን ካላችሁ፣ እግዚአብሔር የሚወደን character ኡ ስለሆነ ነው። በቃ ባህሪው ነው። እኛ ስለሚገባን አይደለም። By the way የእግዚአብሔር ፍቅር እኛ ስለሚገባን አይደለም፣ ወይም deserve ስለምናደርግ አይደለም። እሱ character ኡ ስለሆነ ነው። እግዚአብሔር ባህሪው ስለሆነ ነው የሚወደን። ስለዚህ እንደዛ አይነት character build እንዴት ነው የምናደርገው? እዚህ ስለ እግዚአብሔር ፍቅር ትንሽ ልላችሁ እፈልጋለሁ። ምክንያቱም ሰሞኑን ስለዚህ ስለ እግዚአብሔር ፍቅር እያየሁኝ በጣም እየገረመኝ ነበር። መጽሐፍ ቅዱስ ላይ አንድ ቃል አለ። የእግዚአብሔር የሰማይ መንግስት ይላል። የእግዚአብሔር መንግስት ልክ እንደተሰወረ መዝገብ፣ እርሻ ውስጥ እንዳለ እንደተሰወረ መዝገብ ነውና ያ ሰው ያንን እርሻ ያለውን ሁሉ ሸጦ ያንን እርሻ ይገዛዋል፣ ያንን field ይገዛዋል። ከዛ ያንን መዝገብ ያገኘዋል ይላል። እና እዚህ ላይ በጣም እየገረመኝ የነበረው አንድ ሰው ያችን የተሰወረ መዝገብ ለማግኘት እንዴት ነው the whole እርሻውን የሚገዛው? አንድ ሁለተኛ ያለውን ሁሉ ሸጦ ይላል ያንን እርሻ የገዛው። ይህንን ታሪክ ሳይ እግዚአብሔር እንዲሁ ዓለምን ወዶ አንድያ ልጁን ሰጠ ሲል ዓለም ማለት እርሻው ነው። The field ይባላል። ዓለም ማለት እርሻው ነው። እርሻ ውስጥ ያለነውን እኛን መዝገብ፣ የተሰወረው መዝገብ እኛን ለማዳን ሲል ያለውን ሁሉ ከፈለ፣ ዋጋ ከፈለ። በተወሰነ መንገድ ሳይሆን ራሱን ሰዋ። እና አንድ story ያየው ነበረ ሰሞኑን። ያ story ምን መሰላችሁ? አንድ ልጅ ነበር ይባላል እና ጩጬ ነው። He made a boat፣ boat ሰራ፣ ትንሽዬ መርከብ ሰራ ይባላል። ትንሽዬ መርከብ ሰርቶ እዛው አካባቢ ያለ ወንዝ ውስጥ ለቀቀውና በራሱ በጣም ደስ አለው። በቃ ያቺን መርከብ በመስራቱ በጣም ደስ ብሎት ያንን enjoy እያደረገ ድንገት wind መጣና heavy wind መጥቶ ያንን መርከብ ይዞት ሄደ። ሊይዘው አልቻለም። መርከቡን አጣ፣ lose አደረገ። ከዛ በጣም አዘነ። በጣም disappointed ሆኖ ወደ ቤቱ ሄደ። እናቱ ምን ሆነሃል ስትለው የሰራሁትን መርከብ አጣሁት አላት። በጣም disappointed ሆኖ ነው። እና ይሄ ሰው በሆነ ጊዜ መርከቡን አጥቷል። ከዛ ወደ market place ሲሄድ የራሱን boat ሊሸጥ ቁጭ ብሏል። እንዴ የራሴን boat አገኘሁት፣ መርከቤን አገኘሁት ብሎ እየሮጠ ሄዶ ያንን እንትን ሲል የሚሸጠው ሰው no፣ እኔም ከሰው ገዝቼ ነው፣ ስለዚህ ይህን ልሰጥህ አልችልም፣ ከፈለክ መግዛት አለብህ አለው። የራሴ እኮ ነው። No፣ እኔ ገዝቼ ነው። ስለዚህ ይህንን ማግኘት የምትችለው ስትገዛ ነው። ስለዚህ ይህ ሰውዬ የራሱን መርከብ ሊገዛ ነው። ምን አረገ? ወደ ቤቱ ተመልሶ ሄዶ ገንዘብ ማጠራቀም ጀመረ። ስራ መስራት ጀመረ። ገንዘብ አጠራቅሞ መጥቶ ያንን boat፣ የራሱ የሰራውን boat ሊገዛ guess what? ገንዘቡን ይዞ መጣ። የራሱን መርከብ ገዛ። የራሱ የሰራውን መርከብ ገዛው። ሲገዛው ምን አለ? ይህን ነገር ሁለት ጊዜ ነው ያገኘሁት አለ። አንደኛው ሰራሁት፣ ሁለተኛ የራሴ የሰራሁትን እንደገና ገዛሁት። ያ ማለት እግዚአብሔር ነው። ራሱ እግዚአብሔር፣ እኛን የፈጠረን እግዚአብሔር ፈጥሮን በኃጢአት ምክንያት ተፋታን፣ disconnected ሆነን። ስለዚህ እንደገና መጥቶ እኛን መግዛት አለበት። ትልቅ ክፍያ መስቀል ላይ ከፈለ። ራሱ ሰርቶን ራሱ ፈጥሮን እንደገና እኛን ለማግኘት ምን አደረገ? ዋጋ ከፈለ።
እና ለዛ ነው በዋጋ ተገዝታችኋል ነው የሚለው። ዝም ብሎ easy አይደለም። የኛ እንደገና እኛን ለመግዛት ራሱ ፈጥሮ እንደገና እኛን ለመግዛት ዋጋ ከፈለ። Expensive ዋጋ፣ ማንም ሊከፍለው የማይችለውን ዋጋ ከፈለ። Imagine። ያንን ያስደረገው ምንድን ነው? Agape love፣ unconditional የሆነ love፣ ምክንያት የሌለው ፍቅር፣ character ኡ ስለሆነ ነው። So እግዚአብሔር ፍቅር ነው፣ አጋፔ ነው ስንል በምክንያት ነው። በጣም የሚገርማችሁ እግዚአብሔር ወንጀለኛን ይወዳል። Because ሰው ስለሆነ ይወደዋል። ሰው ስለሆነ እግዚአብሔር everyone የትኛውንም ሰው ይወዳል። Character ኡ ስለሆነ። ዘር ለይቶ አይደለም የሚወደው እግዚአብሔር። እግዚአብሔር ነጮችን ይወዳል። እግዚአብሔር ጥቁሮችን ይወዳል። እግዚአብሔር ገንዘብ ያለውን ይወዳል። ገንዘብ የሌለውን ይወዳል። ማንም ሁን፣ criminal የሚባለው እኛ ብናገኝ እንገለዋለን፣ እናጠፋዋለን የምንለውን እግዚአብሔር ይወዳል። ምንም ልናረግ አንችልም። እያንዳንዳችን በእያንዳንዱ መንገድ ትክክለኛ ሆነን አይደለም፣ still ይወደናል። For no reason. That's agape። ምንም ምክንያት የለውም። ስለዚህ ለዛ ነው ሰይጣን ትልቁ ስትራቴጂው ምንድን ነው? እግዚአብሔር አይወድም፣ እግዚአብሔር ትቶሃል። ከእግዚአብሔር ባህሪ ዛሬ remind ላረጋችሁ የምፈልገው ምንም ልታረጉ ትችላላችሁ፣ ምንም ልትሆኑ ትችላላችሁ። የእግዚአብሔር character ለእኛ ብሎ አይደለም፣ እኛን በእኛ ስራ ተገብቶን እኮ አይደለም፣ ግን እሱ character ኡ ስለሆነ ነው የሚወደን። እና አንዳንዴ more በጣም በቃ እንትን ስንሆን እግዚአብሔር እኛን ብቻ የሚወደን ይመስለናል። ሌሎችን ወይ street ላይ ያሉትን ወይ ሌሎች እንትን ላይ ያሉትን ሰዎች እግዚአብሔር የሚወድ አይመስለንም። የእኛ የራሳችንን እናደርገዋለን። በጣም ብዙዎቻችን ልክ እግዚአብሔርም አብሮን ተባብሮን ያንን ሰው እንዲጠላ እንፈልጋለን። በቃ ልክ እኛ ስለጠላነው እግዚአብሔርም በቃ ያንን ሰውማ እግዚአብሔርማ ዝም አይለውም ብለን ፍርድ እንሰጣለን። አሜሪካኖች "God bless American" ይላሉ። ልክ እግዚአብሔር የአሜሪካን ብቻ እንደሆነ፣ ልክ አሜሪካን ብቻ ላይ focus ያደረገ ይመስል እግዚአብሔር። ልክ ኢትዮጵያም ደግሞ ስንሆን በቃ እግዚአብሔር ለኢትዮጵያ ብቻ የሚያዳላም ይመስለናል። በቃ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንላለን፣ ጥቅስ እንጠቅሳለን። ኢትዮጵያዊ ሲሆን እግዚአብሔር ይለያል፣ በቃ ፍቅሩ ብለን እናስባለን። ግን እንደዛ የለም። ወይ church ውስጥ 20 ዓመት 30 ዓመት ስለኖርን በቃ እግዚአብሔር የኔ ብቻ ነው፣ ሌላውን አይወድም፣ ሌላውን ይጥላል፣ ግድ የለውም ብለን በእኛ ልክ ነው የምናስበው። ግን መጽሐፍ ቅዱስ ምንድን ነው? እንዲያው ዓለምን ወዶ፣ ለዓለም ነው የሞተው እኮ፣ ለእኛ ብቻ የሞተ ይመስለናል። እኛ box ውስጥ እናስቀምጠዋለን እግዚአብሔርን። በቃ እኛ የምናውቃት box ውስጥ ቁጭ እናደርገዋለን። ልክ እግዚአብሔር የሌላው አይደለ። ግን ልንቀይረው የማንችለው ነገር ምንድን ነው? እግዚአብሔር everyone እያንዳንዱን ሰው ይወዳል። Character ኡ ስለሆነ ነው። ምንም ሊሆን ይችላል። ገንዘብ ሊኖረው ይችላል፣ ላይኖረው ይችላል። ዘሩ ይሄ ነው ያ ነው ሊባል ይችላል። ሙስሊሙ፣ የትኛውም ሃይማኖቱን፣ ኦርቶዶክሱን፣ ፕሮቴስታንቱን፣ የትኛውንም ሃይማኖት ጥሩ፣ እግዚአብሔር እያንዳንዱን ሰው ይወዳል። የማይቀየር ነገር ነው ይሄ። So ያ character ዛሬ ይህንን character በደንብ እንድናቅ እፈልጋለሁ። በደንብ understand እንድናደርገው እፈልጋለሁ። So ይህንን አጋፔ የሚባለውን ፍቅር እንዴት ነው እኛ ጋር ማምጣት የምንችለው?
መጽሐፍ ቅዱስ ላይ ብሏል፣ እኔ እንደምወዳችሁ እናንተም ከጎን ያለውን ወንድምህን ወዳጅን ውደድ። ወዳጁን የማይወድ ሰው ጭራሽ እግዚአብሔርን አያውቅም አለ። So እንዴት ነው ጠላቶቻችንን መውደድ የምንችለው? እንዴት ነው በእግዚአብሔር ፍቅር ሰዎችን በጣም by the way መጽሐፍ ቅዱስ ላይ ካያችሁ ልሳን ብትናገር፣ የፈለገ ተራራን የሚያፈርስ አይነት እምነት ቢኖር ይላል። በቃ ያልጠቀሰው ነገር የለም። ሁሉ ነገር ቢኖር፣ ገንዘብ ቢኖር፣ ፍቅር ግን ከሌለ ከንቱ ነው አለ፣ ባዶ ነው አለ። እና ፍቅር ደግሞ ምን አለ? ፍቅር ይታገሳል። ፍቅር በሰዎች አይቀናም። ፍቅር እያለ ይቅርታ ያደርጋል። ፍቅር ይሄ ነው። ስለዚህ ያ ፍቅር by the way ከባድ ነው። እንዴት ነው ያንን ሁሉ ማድረግ የምንችለው? ስለዚህ ያ ፍቅር ማለት አጋፔ ነው። አጋፔ ፍቅር የሚኖረን እግዚአብሔርን ስናቅ ብቻ ነው። ከእግዚአብሔር ጋር connected ስንሆን ብቻ ነው። ከ source ኡ ጋር connected ስንሆን ነው። ከእግዚአብሔር ዋናው አጋፔ ፍቅር፣ አጋፔን የእግዚአብሔርን ፍቅር experience ስናደርግ ያኔ ነው ያንን ፍቅር experience የምናደርገው በህይወታችን። So የመጀመሪያው ይህንን ሶስት step ኦች አሉ። የመጀመሪያው አጋፔ የሚለውን የእግዚአብሔርን ፍቅር experience ማድረግ አለብን። ልክ የእግዚአብሔርን ፍቅር experience ካረግን self love የሚባል ነገር አለ። ከዛ ቀጥሎ የሚመጣው self love ነው። ራሳችንን መውደድ አለብን። ቅድም እንዳልኳችሁ እግዚአብሔር ምን ያህል ዋጋ እንደከፈለልን አይተናል። ስለዚህ እግዚአብሔር ያን ያህል ዋጋ ከከፈለልን ምን ያህል value እንዳለን እናውቃለን። ስለዚህ ያ value ካለን ለራሳችን ያለን ክብር ይጨምራል። ለራሳችን ያለን respect ይጨምራል። ለራሳችን ያለን ቦታ ይጨምራል። ለዛ ነው እኮ ልክ እንደ ራስህ ወዳጅህን ልክ እንደ ራስህ፣ ጎረቤትህን ምንድን ነው የሚለው? እንደ ራስህ ውደድ ነው። ስለዚህ መነሻው የራስ ፍቅር ነው። Self love የሚባል ነገር አለ። ስለዚህ ከ self love ተነስተን ነው ሰዎችን የምንወደው። By the way ሰዎች እወድሃለሁ ሲሉን ራስህን ትወዳለህ ወይ ብለን መጠየቅ አለብን። ራሱን የማይወድ ሰው ውሸታም ነው። እወዳችኋለሁ ቢል ፍቅር አያውቅም። ምክንያቱም ራሱን የሚያውቅ ሰው ነው ሰዎችን እንዴት መውደድ እንዳለበት የሚያውቀው። ፍቅር አያውቅም። አጋፔ ከእግዚአብሔር የተቀበለው ፍቅር የለም። ይህ ሰው ሁለተኛ ለራሱ ፍቅር የለውም። How you going expect ያ ሰው እንዴት ነው እናንተን ሊወዳችሁ የሚችል? እዚህ ራሱን የሚወድ ለራሱ ትልቅ ክብር ያለው ሰው ነው by the way ሰዎችን የሚያከብረው። ራሱን የማያከብር ሰው፣ ለራሱ respect የሌለው ሰው እንዴት የሰዎችን ክብር ሊያውቅ ይችላል? እንዴት ሰዎችን ሊያከብር ይችላል? እስቲ ራሳችሁን ጠይቁ። አንድ ሰው ክብር የሚለውን ነገር የሚያውቀው ራሱን ማክበር ሲችል ነው። ለራሱ respect ሲኖረው ነው። ሰዎች የእሱን boundary መጥተው disrespect እንዲያደርጉት አይፈልግም። ለራሱ ትልቅ ቦታ አለው። ራሱን ያከብራል። ምክንያቱም ትልቁ እግዚአብሔር ለሱ ሞቶለታል። ትልቅ value አለ። የተሰወረ መዝገብ ነው። ልክ እንደዛ feel ካደረገ ሰዎችንም ያከብራል። የሰዎችን boundary አልፎ ሰዎችን disrespect አያደርግም። ስለዚህ ሁለተኛው self love ያስፈልገናል ማለት ለራሳችን ትልቅ ክብር ያስፈልገናል። Self love ምንድን ነው? ስለ ራስ ማወቅ ማለት ነው። ምንድን ነው የምወደው? What is my gift? እግዚአብሔር ምንድን ነው የሰጠኝ gift? ምንድን ነው ማድረግ ያለብኝ በህይወቴ? ምን አይነት መንገድ ነው መሄድ ያለብኝ? እግዚአብሔር ምን አይነት relationship እንዲኖረኝ ነው የሚፈልገው? እነዚህ ነገሮች ያወቀ ሰው ራሱን የሚወድ ሰው ነው። ራሱን የሚያከብር ሰው ነው። ለራሱ ትልቅ respect ያለው ሰው ነው። እዚህ እንደዚህ አይነት ሰው እወዳችኋለሁ ሲል እውነቱን ነው። የምርም ስለ ፍቅር understand አድርጓል። So በመጨረሻም ልላችሁ የምፈልገው ነገር አለ። ከኛ አልፎ ዋናውን የእግዚአብሔርን አጋፔ ፍቅር experience ካደረግን ከዛ ወደ ራሳችንን እንወዳለን። ከዛ ቀጥሎ ምንድን ሰዎችን እንወዳለን። አጠገባችን ያሉ ሰዎችን respect መውደድ እንጀምራለን።
So አሁን ያለንበት ዘመን በጣም the scariest time ላይ ደርሰናል። ሰዎች ኃይለኛ competition ውስጥ ገብተናል። በተለይ አሁን digital world ነው ያለነው። ሁሉም ሰው influential መሆን ይፈልጋል። ሁሉም ሰው content ይዞ ወጥቶ ያለውን ነገር በቃ ኃይለኛ competition ውስጥ ገብቷል። እና ማንዴላ ያለው ነገር አለ። ስንወለድ እንድንዋደድ ነው የተወለድነው አለ። ግን ጥላቻን አስተምረውን ነው አለ። አንዳንድ ሰው ገና ሳታውቁት "I hate this person" እንላለን። በቃ culture ኡ እየነገረን ያለው ነገር አለ። ያን ሰው ገና ሳናውቀው ራሱ በጣም ነው ይሄ ሰው የሚያስጠላኝ እንላለን። We don't even know that person። ያ ሰው ምን አይነት character ይኑረው፣ ምን አይነት ባህሪ ይኑረው፣ we don't know። ኃይለኛ competition ዘመን ላይ ደርሰናል። አንዱ አንዱን ረግጦ የሚያልፍበት፣ እርስ በርስ ፍቅር አጥተናል። በጣም የሚገርማችሁ ክርስቶስ ጋር መጡ። Christ ደቀ መዛሙርቱን ሰብስቦ ይነግራቸዋል ስለ ሞቱ፣ ስለ መነሳቱ፣ በዚህ ጊዜ ሞታለሁ፣ ከዛ እነሳለሁ፣ ስለ ትንሣኤው እያስረዳቸው ነው። ምን ብለው ቢመጡ ጥሩ ነው? "Who's the greatest?" ብለው መጡ Christ ጋር። እዚህ እኮ Christ ትልቅ business deal እያወራቸው ነው። ትልቅ ጉዳይ ነው እያወራቸው ያለው። ዓለምን ስለ ማዳን፣ እንደሚሞት፣ እንደሚነሳ ይህን ታሪክ እየነገራቸው እነሱ መጥተው all of the sudden "Who's the greatest? ማን ነው ከኛ መሃል ትልቅ ቦታ ያለው? በመንግስት ማን ነው ትልቅ ቦታ ልትሰጠው የምትችለው?" This is crazy። አሁን እነሱ እርስ በርስ ያላቸውን competition ላይ ናቸው። እርስ በርስ ማን ነው ከኔ የሚበልጠው፣ ማን ነው የሚበልጠው ላይ ናቸው። ዋናውን the bigger picture ማየት አልቻሉም። So ዛሬ አሁን ያለንበት ዓለም ይሄ ነው። ዋናው ጉዳይ ምንድን ነው ሳይሆን እርስ በርስ ኃይለኛ competition ውስጥ ነን። Unity አጥተናል። በጣም የሚገርመው የ Christ መልስ ነው። ሕፃን ልጅ አምጥቶ እያሳያቸው፣ ሕፃን ልጅ አያችሁ፣ እንደዚህ ሕፃን ልጅ ወደዛ ወደ ሕፃንነት ካልተመለሳችሁ የእግዚአብሔር መንግስት ይናፍቃችኋል፣ የእግዚአብሔር መንግስት አትገቡም አለ። እንደዛ ሕፃን ልጅ አለ። ለምንድን ነው ሕፃን ልጅን example የሰጠው እያልኩኝ ነበር። Why? ሕፃን ልጅ ካያችሁ it's not innocent ነው። ሙሉ በሙሉ ወላጆቻቸው ላይ ነው ሕፃናት depend የሚያደርጉት። ምንም የራሳቸው ሀሳብ የላቸውም፣ የራሳቸው ፕላን የላቸውም፣ የራሳቸው መንገድ የላቸውም። ሁሉ ነገራቸው ወላጆቻቸው ላይ fully dependent ናቸው ወላጆቻቸው ላይ። እዚህ የመጀመሪያው ነገር fully እግዚአብሔር ላይ depend ማድረግ አለብን ሙሉ በሙሉ። ሁለተኛው ሕፃናትን ካያችሁ ምንም ጥላቻ፣ እንደውም ዛሬ ነው የሆነ ቪዲዮ እያየሁኝ ነበር። የህፃን ልጅ እናትየው ነች ትጠይቃ፣ I don't know ካያችሁ ያን ቪዲዮ viral ነው። እየጠየቀችው ዘር ምንድን ነው፣ ብሔር ምንድን ነው ትለዋለች። ብሔር ምንድን ነው የምታወሩ ይላታል። እና ምንድን ነው ብሔር ምናምን፣ አይ እኔ ብሔሬ ፓይለት መሆን ነው ይላታል። ምንም የማይገናኝ ነገር ነው የሚያወራት። አይ ብሔሬ ዶክተር መሆን ነው ይላታል። ሌላኛው ደግሞ ልጅ ሰብስባ ነው የምትጠይቃቸው። ዘር ምንድን ነው ትለዋለች። አይ ብሔሬ እንደዚህ ነው ይላታል። መሆን የሚፈልገውን ነው የሚነግረው። ጭራሽ understand አያደርግም። ምክንያቱም የጥላቻ ነዋ። ስለዚህ ክርስቶስ ራሱ እንደ ሕፃናት ካልሆናችሁ ያለበት ትልቁ ምክንያት ምንድን ነው? ጥላቻን አያውቁም። ሰው በመሆናችሁ ብቻ ትልቅ ፍቅር አላቸው። Innocent ናቸው። Competition ደግሞ የላቸውም። ሌላው ህፃናት እኔ በልጣለው፣ እኔ ብቻ focus እኔ ላይ እንድል የሚል ነገር የላቸው። ካያችሁ ከጎረቤት ጋር በሙሉ እየተጫወቱ፣ እኔ አንዳንዴ የ brother ልጆች ይዤ ስወጣ ይገርመኛል። እኛ ጎረቤት አሉ አብረዋቸው የሚጫወቱ። እናንተ በጀት ይኖራችሁ አይኖራችሁ እነሱን ሁሉ አንድ ላይ ካልሄድን ነው የሚለው። እነሱን መጋበዝ ብትፈልጉም ባትፈልጉም አንድ ላይ ይዛችሁ ነው የምትሄዱት። በቃ መለያየት አይፈልጉም።
በቃ it's all about love። ሌላ ምንም ጥላቻ የላቸውም። እርስ በርስ ምንም competition የላቸውም። በቃ አብረን ብናድር፣ አብረን ብንጫወት፣ አብረን ብንኖር ይላሉ። አሁን ግን ያለንበት adult መሆን በጣም ያስጠላል። ማደግ አይደል? እንደ ህፃናት ሆነን ብንኖር ይሻለን ነበር። ህፃናት እንደ ህፃናት ካልሆናችሁ መንግስተ ሰማያት አትገቡም አለ። ምክንያቱም ህፃናት innocent ናቸው፣ ጥላቻ አያውቁም፣ competition የላቸው። እኔ ከአንተ በልጣለሁ እንደዛ የሚባል ነገር የላቸው። ስለዚህ ከ Christ የምንማረው ይሄ ነው። Agape love ማለት condition የላቸውም። ይሄ ስላለ እንደዚህ ስለሆነ በዚህ ምክንያት ነው የምወደው። Just human ስለሆንን ብቻ ነው የምንዋደደው። አሁን በብዙ ነገር ተከፋፍለናል። ዘሩ መጥቶብናል። ብዙ ነገር አለ የሚከፋፍለን ነገር። ዘንድሮ ማያመጣንብን ነገር የለም። በቃ ያለው ነገር በሙሉ ጥላቻ ነው የሚሰብከው በየሀገሩ። የአበሻ ትልቁ problem አንድ አለመሆናችን ነው። ትልቁ ጥቃታችን እርስ በርስ አለመዋደዳችን ትልቅ ክፍተት ፈጥሯል። እዚህ ምንድነው ክርስትና? ሰው አንድ ጓደኛውን አብሮት ያለውን ወዳጁን መውደድ ካልቻለ what is ክርስትና? አጠገብ ያለውን ወንድምህን ካልወደድክ የሰማይ አባትህን እንዴት ትወዳለህ ይላል። እንዴት እግዚአብሔርን እወዳለሁ እንዴት ማለት? እዚህ ያለው ወንድማችን ነው። የማናየውን እግዚአብሔርን እወዳለሁ ልንል አንችልም። ስለዚህ አጋፔ እዛ አይነት ደረጃ ላይ መድረስ አለብን። ያንን ፍቅር እግዚአብሔር ይስጠን። ትልቁ ነገር ይሄ ነው። ያንን ነገር ከእግዚአብሔር መቀበል አለብን። በስጋ ከባድ ነው። እንደዚህ አይነት ሰዎች ጠላት እንዴት መውደድ ይቻላል? እንዴት ያስቀየማችሁን ሰው መውደድ ትችላላችሁ? Even ስትሰጡ ራሱ አለ። በጣም የሚገርመው ስለ መስጠት ነው። እሱን ልበላችሁና ጨርሳለሁ። ስለ መስጠት ያወራው ነገር ይገርማል። መስጠት ምን አለ? ስትሰጡ ለእግዚአብሔር እንደምታበድሩ ነው የሚለው። እና even ስትሰጡ ያ ሰው ይመልስልኛል ብላችሁ ብድራትን ፈልጋችሁ አትስጡ አለ። Even ፍቅር፣ አጋፔ ፍቅር የሚባለው it's all about giving፣ ግን expect አድርጋችሁ አይደለም መስጠት ያለባችሁ አለ። That's the crazy part። አንድ ሰው ቦታ የሆነ አንድ ሰው ለመጠየቅ ስትሄዱ ነገ ይጠይቀኛል ብላችሁ ከሆነ technically ያ ነገር cancel ሆኗል። ሰውን ስትረዱ ነገ ይሄ ሰው ሊረዳኝ ይችላል ብላችሁ ከሆነ የመጨረሻ ያ ድካማችሁ cancel ነው የሚሆነው። በቃ ብድራታችሁን እዚሁ ምድር ላይ ነው የምታገኙት። ከእግዚአብሔር ምንም የምንቀበለው ነገር የለም። ለዛ ነው አንድ ሰው ድግስ በደገሰ ጊዜ ይላል። በጣም የሚገርመኝ ቃል ነው። አንድ ሰው ድግስ በደገሰ ጊዜ ወጥቶ ጉንድሾችና street ላይ ያሉትን ሰዎች ይጥራ እና ይጋብዛቸው። ለምን? ብድራቱን መመለስ አይችሉም። ይሄ በጣም ከባድ ነገር። ብድራቱን መመለስ ለማይችል ሰው ነው እንደውም ስጥ የሚለው። ብድራት ለሚሰጥ ሰው እንደውም አትስጥ ነው የሚለው። አትስጥ እያልኩ አይደለም፣ ግን ብድራት ነገ ይመልስልኛል፣ ነገ ብታመም እንዲህ ያደርገኛል፣ ነገ ጥሩ ነገር ያደርግልኛል ብለን ከሆነ የምናደርገው በዚህ በ agape love is useless። አስቡ፣ ድግስ በደገሳችሁ ጊዜ ጭራሽ street ላይ ያሉ ሰዎችን አምጥታችሁ መግቡ አለ። ምክንያቱም ብድራት መመለስ አይችሉም። ስለዚህ እዛ ፍቅር ላይ መድረስ አለብን። ሰዎችን ስንረዳ ሰዎች መልሰው ሊረዱን ይችላሉ። ነገ ጥሩ ነገር ያደርግልኛል ብለን አናድርግ። ለሰዎች ስናደርግ ለእግዚአብሔር እያበደርን ነው። እግዚአብሔር ደግሞ በየትኛውም መንገድ ሊመልስ ይችላል። በየትኛውም መንገድ ማታውቁት ሰው ዛሬ መልካምነታችሁ ነገ በማታውቁት ሰው ይካሳል። የማታውቁት street ላይ አሁን ዛሬ ያገኛችሁ ሰው መልካም ይሆንላችኋል። ስለዚህ ያንን አጋፔ reason የሌለው ሰዎችን ስንወድ reason አንፈልግ። በቃ ይሄ ሰው ጥሩ ስለሆነ፣ በዚህ ስለሆነ፣ እንደዛ ስለሆነ ብላችሁ ምክንያት አትስጡ። ምክንያት ካላችሁ፣ ሰዎችን ለመውደድ ምክንያት ካላችሁ ያ አጋፔ ፍቅር አይደለም፣ ያ condition ነው። ስለዚህ ነገ ያንን ነገር ካላገኛችሁት ያ ፍቅር fail ያደርጋል ማለት ነው። ስለዚህ ያንን ፍቅር እግዚአብሔር ይስጠን እና በጣም በጣም ዋናው መጸለይም ያለብን ነገር ቢኖር ያንን እግዚአብሔር ጋር ያለውን ፍቅር experience እናደርግ። በህይወታችን ያንን ከእግዚአብሔር source ኡን እናገኝ። By the way አንዳንድ ሰዎች እንደዚህ አይነት ፍቅር የሚኖረን ከ source ኡ ጋር connected ስንሆን፣ ከእግዚአብሔር ጋር connected ስንሆን፣ እዚህ ከእግዚአብሔር ያንን ቀጥታ ስንቀበል ጠላቶቻችንን መውደድ አይከብደንም። ለሰዎች መልካም ስንሆን እነዛ ሰዎች መልካም ያደርጉልናል ብለን አይደለም። በቃ ያንን አጋፔ ፍቅር share ስለምናደርግ ነው ከእግዚአብሔር። So ያንን ፍቅር እግዚአብሔር ይስጠን። I hope ጥሩ ነገር እንደያዛችሁ ተስፋ አደርጋለሁ። ሙቀትም አለ። ከቅርብም ከሩቅም የመጣችሁ I just wanna thank you። በጣም እግዚአብሔር ያክብርልን። በሌላ ደግሞ ጊዜ በሌላ ፕሮግራም እንገናኛለን። ይመቻችሁ።